الدعوة السلفية في اليمن ذروتها دماج، فافهموا هذا أنتم أو غيركم.
ተዓላ ከእልቅና ቦታ ያወረደው በምን ምክንያት? አንድ ሰጅዳ አንዲትን ስጁድ አላደርግም በማለት አላህ Subhanahu Wa Ta'ala ኢላ የውም القيامة የተረገመ ፍጡር አደረገው። ከፍጥረታት ሁሉ ሸር አደረገው። መጨረሻ ላይ ጀሃነም መግባቱ የተረጋገጠለት አደረገው አላህ Subhanahu Wa Ta'ala። በምን ምክንያት? አንዲትን ስጁድ አልወርድም በማለት። فلا تأمنه أن يحبسك في النار بمعصية واحدة من معاصيه ولا يخاف عقباها، ولا يخاف عقباها. نعم ሸይጣን በአንድ ወንጀል እሳት ሊያስገባህ ይችላል። አትተማመን፣ ምንም ዋስትና የለህም። አላህም ይላል ወላ የኻፉ ዑቅባሃ፣ መጨረሻዋን ምን አይልም አይፈራም ይላል አላህ Subhanahu Wa Ta'ala። እንظር ነቢዩ ዓለይሂ ሰላቱ ወሰላም ምን አሉ? አንዲት ሴት አንዲትን ድመት ማለት ነው አስራት፣ አላበላቻት፣ አላጠጣቻት፣ አልለቀቀቻት፣ የአላህ ርዝቅ እንዳትበላ አደረገቻት፣ እዛው ሞተች። በዚህች ድመት ምክንያት ምን አለች? ምን ሆነች? ምን ሆነች? እሳት ገባቻት። ያኒ አንተ ዋስትና የለህም። በየትኛው ትገባለህ እሳት፣ በየትኛው ጀነት ትገባለህ፣ የምታውቀው ነገር የለም። በዱንያ ላይ የሚያረጋጋህና እንዲህ ጽናት ሰጥቶህ ደረትህን ነፍተህ አኺራ ላይ ሰላም ነው ብለህ የምትኖርበት ምንም ምክንያት የለህም። ይቅርና አንተ ሐታ ሰሓቦች በጀነት የተበሰሩት እንኳን ምንጊዜም እያለቀሱ ነበር የሚኖሩት። አብዱራህማን ኢብን ዐውፍ ረዲየላሁ ዐንሁ ወአርዳህ አንድ ቀን ጾመኛ ነበር። በሚያፈጥርበት ሰዓት የምግብ አይነት አቀረቡለት። እንظር የምግብ አይነት ሲያቀርቡለት ያንን ምግብ አይነት ሲያየው ምን አለ? ያኒ ነቢዩ ዓለይሂ ሰላቱ ወሰላም ከመሞታቸው በፊት አበስረውታል። አብዱራህማን ብን ዐውፍ ፊል ጀነ ብለዋል። አበስረውታል። ከመሆኑም ጋር ግን ያ ምግብ አይነት ሲያይ ምን አለ? እኛ አላህ ኒዕማን በዱንያ ላይ ሰጠን። ሙስዓብ ብን ዑመይር ወንድማችን ከሀብት ቤት ወጥቶ ለአላህ Subhanahu Wa Ta'ala ብሎ ጂሃድ መንገድ ወጥቶ ሙቶ የሚከፈንበት ልብስ አጥቶ ነበር። ጭንቅላቱ ሲሸፈን እግሩ ይታያል፣ እግሩ ሲሸፈን ጭንቅላቱ ይታያል። ናም አላህ Subhanahu Wa Ta'ala በዚህ መንገድ ገደለው። እኛ ሳለ እኛ በዱንያ ላይ አላህ ጸጋን አቻክሎልን አኺራ ሊቀጣን ፈልጎ ሊሆን ይችላል ብሎ ማልቀስ ብላ ቢሉት ኧረ እንዴት ይበላል? ማልቀስ ትቶ ያንን ምግብ ማልቀስ ያኒ ጾመኛ ነው። ينظر ያኒ አላህ በዱንያ ላይ ጸጋን አቻክሎልን ሊሆን ይችላል ብሎ ያሰበው ያ ምግብ አይነት ስለቀረበለት ነው። ዛሬ አንተ በፍጡር ሰዓት የምትበላውን ያክል ላይሆን ይችላል። ዛሬ በፍጡር ሰዓት አንተ የምታገኘውን አይነት ላይሆን ይችላል። ያው እኔ ደሃ ነኝ ችግረኛ ነኝ እያልክ ማለት እሱ ግን ያችን አይነት አይቶ አላህ በዱንያ ላይ አቻክሎ ሊሆን ይችላል ብሎ ፈርቶ ማልቀስ ጀመረ። እንظር الخوف من الله ከአላህ Subhanahu Wa Ta'ala ፍራቻ ምን ሲያደርጋቸው እንደነበር ተመልከት። يخافون يوما تتقلب فيه القلوب والأبصار። انظر አላህ Subhanahu Wa Ta'ala የመላእክቶችን ፍራቻ ለምን ይገልጽልሃል? በቁርአን የመላእክቶችን ፍራቻ ለምን ይገልጽልሃል? አላህ ምን ይላል? يخافون ربهم من فوقهم ويفعلون ما يؤمرون። ከጌታቸው ከበላያቸው ያለውን ይፈራሉ፣ የታዘዙትን ስራ ሁሉ ይሰራሉ። ለምን አላህ የመላእክቶችን ፍራቻ ያስተላልፍ? አላህ አንተም አላህ እንድትፈራ አንተም አላህ የአላህ ፍራቻ ቀልብህ ውስጥ እንዲኖር ነው። እስከ መች ድረስ ቀልብህ ደርቆ ትኖራለህ? እስከ መች ድረስ የአላህ ቃል ተነግሮ ምንም አይመስልህም? እስከ መች ድረስ ነብዩ አለይሂ ሰላቱ ወሰላም ተናግረዋል ተብሎ ምንም ሳይመስል ድንጋይ ሆነህ እስከ መች ድረስ ትቀራለህ? هل هذا የሰው ልጅ እኮ ቀልቡ ከደረቀ አደጋ ነው፣ አደጋ ነው በጣም። አላህም ይገልጻል። ምን ይላል? ፈቀሰት ቁሉብሁም ቀልባቸው ደረቀች። ፈሂየ ከልሒጃራ እንደ ድንጋይ ነች። አው አሸዱ ቀስዋ ወይንም ከዛ የበለጠ የበረታ ምን አለው ድርቅና አለው ይላል አላህ Subhanahu Wa Ta'ala። نعم ثم قست قلوبهم فهي كالحجارة أو أشد قسوة ከዛም ቀልባቸው ደረቀ እንደ ድንጋይ ሆነ። أو أشد قسوة ወይ የበለጠ ደግሞ ድርቅናም ሀያልነትም አለበት የሰው ልጅ ቀልብ። ድንጋስ አላህ Subhanahu Wa Ta'ala ወإن من الحجارة لما يتفجر منه الأنهار ድንጋይ እንኳን ከፊል ድንጋይ ከመሃሉ ምን የሚወጣው አለ? ምን የሚወጣው አለ? ውሃ የሚወጣው አለ። ግን ሰው ልጅስ ከዛ የባሰ የጠነከረ ሊሆን ይችላል። አላህ በቁርአኑ ላንተ የሚገልጽልህ ነገር አለ።
የሚነግርህ ነገር አለ እንድትገነዘበው እንድታውቀው። ምን ይላል? ኢና عرضنا الأمانة على السماوات والأرض والجبال። እኛ አማና ይህን ዲን አቀረብን እንዲሸከሙ ምን على السماوات والأرض والجبال በሰማይ በምድር ላይ በተራራ ላይ እንዲሸከሙ አቀረብንላቸው። فأبين أن يحملنها وأشفقن منها እምቢ አሉ፣ አንቀበልም፣ አንችለውም፣ አዘኑ፣ ፈሩ። وحملها الإنسان ማን ተሸከማት? ሰው ልጅ ተሸከማት። إنه كان ظلوما جهولا በዳይና ጃሂል ነው ሰው ልጅ። ተሸከማት ይችን አማና ይህን ዲን ተሸከመው። አላህም ስብሓነሁ ወተዓላ ሰው ልጆችን ምንጊዜም መላእክተኞች የሚልክላቸው ለምንድን ነው? በጀነት ለማበሰር ብቻ ሳይሆን ሁሉም ከጀነት አበስረው ከእሳት እንዲያስጠነቅቁ ነው። አላህ ምን ይላል? نعم رسلا مبشرين ومنذرين መላእክተኞች የተላኩት ሁሉ አበሳሪም ናቸው፣ እንደገና ምንድን ናቸው? አስጠንቃቂዎች ናቸው ይላል አላህ Subhanahu Wa Ta'ala። ከምን የሚያስጠነቅቁ? አላህም ለነብዩ አለይሂ ሰላቱ ወሰላም ምን ይላቸዋል? ያ አዩሃ አልሙደሲር ቁም ፈአንዚር፣ ተነስና ምን በላቸው ሰው ልጆችን አስጠንቅቃቸው፣ አስፈራራቸው። አላህም ይላል ነቢዕ ዒባዲ አኒ አና አልገፉሩ الرحيم ወአነ ዐዛቢ ሁወ አልዐዛቡ አልአሊም። ናም አላህን መፍራት ይህ የሙእሚኖች ባህሪ ነው። ናም الذين إذا ذكر الله وجلت قلوبهم وإذا تليت عليهم آياته زادتهم إيمانا። እነዚህ አላህ አያቶች በሚነበቡ ሰዓት ቀልባቸው የሚፈራ በሚነበብላቸው ሰዓት ኢማናቸው የሚጨምር የሙእሚኖች ባህሪ ይሄ ነው። አማ የአላህ ቃላቶች እየተነገሩ ደርቆ ምንም ነገር የማይመስለው ይሄ ሙናፊቆች ባህሪ ነው። አይሰማም አይሰማም፣ የአላህ አላህ ብሏል ሲባል አይሰማም፣ አላህ ተናግሯል ሲባል ልብ አይልም፣ አያስተነትንም። ይገኛል፣ አካሉ ይገኛል፣ ጆሮው፣ ልቡ፣ አይምሮው የለም። ነገሩ ካበቃ በኋላ ይወጣና ምን ነበር ይላል። ናም አላህ የሙናፊቆችን ባህሪ ሲገልጽ ምን ይላል? حتى إذا خرجوا من عندك قالوا للذين أوتوا العلم ماذا قال آنفا። ካንተ ደርስ ቦታ ወይንም ካንተ ሙሐደራ ወይንም ካንተ ዳዕዋ ወይንም ካንተ ትምህርት ቦታ ሲወጡ ይጠይቃሉ። እነዚያ ዒልም ያገኙ ሰሓቦችን ይጠይቋቸዋል። ምን ብለው ይጠይቋቸዋል? ማዛ ቃለ አኒፋ፣ አሁን ነብዩ አለይሂ ሰላቱ ምን ብሎ ነበር ብለው ይጠይቋቸዋል። ናም ተገኝተዋል እንዳልተገኙ እዛ ቦታ ላይ ተጥደዋል ግን የሉም። አካላቸው አለ ግን አይሰሙም። አይናቸው አለ አይመለከትም። ቀልባቸው አለ አያስተነትንም። አይምሮ አላቸው አያስቡም። የሉም። አሕያ ይመስሉሃል ግን ምንድን ናቸው? አምዋት። አሕያ ይመስሉሃል ግን አምዋት ናቸው። ምክንያቱም ሐይ የሚያደርጋቸውን ነገር አልተቀበሉም። ነብዩ አለይሂ ሰላቱ ወሰላም የሚጣሩት ጥሪ ዳዕዋቸው ሐይ የሚያደርግ ነው። አላህ ይላል استجيبوا لله وللرسول إذا دعاكم لما يحييكم። ተቀበሉ ጥሪ የአላህና የመላእክተኛው በሚጠሯችሁ ሰዓት ምን የሚያደርጋችሁ? ሐይ የሚያደርጋችሁ። ተቀብላችሁ ከሰራችሁበት ሐይ ናችሁ። ተቀብላችሁ ካልሰራችሁበት መይት ናችሁ። ነብዩ አለይሂ ሰላቱ ወሰላም እንዳሉት مثل الذي يذكر ربه والذي لا يذكر ربه مثل الحي والميت هذا هو الفرق። وكذلك ሰው ልጅ መይት የሚባለው መጀመሪያ አካሉ ሲሞት ሳይሆን ቀልቡ ሲሞት፣ ቀልቡ ሲሞትበት አካሉ መይት ነው፣ ቢንቀሳቀስ ዋጋ የለው። ነብዩ አለይሂ ሰላቱ ወሰላም አላህን የሚያወሳና የማያወሳ ምሳሌው እንደ መይትና እንደ ሐይ ለምን አሉ? ምክንያቱም አካሉ ቢንቀሳቀስም ቀልቡ መይት ከሆነ ዋጋ የለው። ነብዩ አለይሂ ሰላቱ ወሰላም ምን አሉ? አላ ወኢነ ፊል ጀሰዲ ሙድጋ ኢዛ ሰለሐት صلح الجسد كله وإذا فسدت فسد الجسد كله ألا وهي ماذا؟ القلب። አላህን ካልፈራች አካልህ እንዴት ብሎ አላህን ይፈራል? እስኪ ውስጥህ ተውሂድ አለ፣ አቂዳ አለ፣ መንሀጅ አለ፣ የአላህ ፍራቻ አለ፣ ያኔ አካልህም ፍሬያማ ይሆናል። ወኢላ ልንገርህ፣ ሺህ ጊዜ ጺም አሳድግ፣ ሺህ ጊዜ ልብስን አሳጥር፣ ሺህ ጊዜ ከጫት ራቅ፣ ሺህ ጊዜ አታጭስ፣ ሴትን አትንካ፣ ከሐራም ነገር ራቅ ብልህም ወላሂ ውስጥህ እስካልተስተካከለ ድረስ ዋጋ የለውም። ምክንያቱም አካልህ ቅርንጫፍ ታዛዥ ሊሆን አይችልም። ሰሓቦች መጀመሪያ መካ ውስጥ እያሉ አላህ Subhanahu Wa Ta'ala እንዲታገሉ እንዲታጠብላቸው እንዲስተካከልላቸው የፈለገው ምንድነው? ቀልባቸው፣ እምነታቸው ነው፣ አቂዳቸው። አላህ ከለከላቸው። ከምን ከለከላቸው? ከመታገል፣ ከመጋደል፣ ከመበቀል፣ ንብረታቸውን ከመመለስ ከለከላቸው። ምን አላቸው? ፈኩፉ አይዲየኩም፣ እጃችሁን ተከላከሉ፣ ጠብቁ፣ አርፋችሁ ተቀመጡ አላቸው። ነቢዩ ዓለይሂ ሰላቱ ወሰላም የግመል ፈርስ እላያቸው ላይ ሲጣል ሰሓቦች እያዩ ዝም ይላ ነበር። ነቢዩ ዓለይሂ ሰላቱ ወሰላም በድንጋይ ሲመቱ ዝም ይሉ ነበር። ነቢዩ ዓለይሂ ሰላቱ ወሰላም ሲሰደቡ ዝም ይሉ ነበር። ነቢዩ ዓለይሂ ሰላቱ ወሰላም ሲራቡ ድንጋይ ሲያስሩ ዝም ይሉ ነበር። ነቢዩ ዓለይሂ ሰላቱ ወሰላም እብድ ሲባሉ፣ ልጆች ሲያሯሩጧቸው፣ ሲሰድቧቸው፣ ሲመቷቸው፣ ያ ሁሉ በላእና ስቃይ ሲደርስባቸው ዝም ይሏቸው ነበር። አልፎም ሊገሏቸው ተመካክረው በሚመጡም ሰዓት ሰሓቦች ዝም ይሉ ነበር። ለምን ዝም ይባላል? ምክንያቱም ገና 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 ነው። አካል ፍሬያማ ሊሆን ምን ይቀረዋል? የቀልብ መስተካከል ይቀረዋል። አላህን መፍራት እስካልተገኘ ድረስ ቀልብ ውስጥ በአቂዳ፣ በተውሂድ፣ በመንሀጅ እስካልታነጸ፣ በዚህ ምክንያት አላህን ካልፈራ አካል አላህን ሊፈራ አይችልም። ውስጥ እኮ አላህን የሚፈራ ሰው ነው አካሉም ፍሬያማ የሚሆንለት። نعم الخوف من الله ከአላህ سبحانه وتعالى ፍራቻ هذا هو خوف ሲባል፣ ከአላህም سبحانه وتعالى መፍራት ሲባል መፍራትን ብቻ ከመከጀል ውጭ ሆኖ ከመጣ አንተ አደጋ ላይ ትወድቃለህ። አላህን መፍራት አለብህ። ይህ ሲባል አላህን ፈርተህ ተስፋ ቁረጥ ማለት አይደለም። እንظር ኸዋሪጆች ጃኒብ الوعيد አላህ የገባውን ቃል የተናገረውን ዛቻ አያቶችና ወይንም ሐዲሶች በዚህ የመጡትን ይዘው አላህን ከመፍራት የተነሳ ተስፋ ቆርጠው نعم ምን ሆኑ? ማክፈር ጀመሩ። مع التأويل والجهل ከተእዊልና ከጀህል ጋር ማለት። ሙርጂአ አላህ Subhanahu Wa Ta'ala የገባውን ቃል ጀነት አስገባለሁ፣ እንዲህ እሰጣለሁ፣ እንዲህ አደርጋለሁ ያለውን ብቻ ይዘው ከጅለው ከጅለው ወንጀል ላይና አላህን Subhanahu Wa Ta'ala መዳፈር ጀመሩ። حتى ወደ ምን ደረጃ ደረሱ? የፈለከውን ስራ ላ ኢላሃ ኢለላህ ብቻ በል እስከ ማለት። አማ አህሉ ሱነት ወልጀማዓ ሰለፊዩን አቋማቸው ኸውፍ ብቻ አይደለም። ናም አቋማቸው ምንድነው? አቋማቸው አልበይነ አልኸውፍ ወረጃ ነው። በፍራቻና በክጃሎት መካከል ነብዩ አለይሂ ሰላቱ ወሰላም ምን አሉ? አልሙእሚኑ በይነ አልኸውፊ ወረጃ። አላህ ይላል ነቢ ዒባዲ ባሮችን ንገራቸው፣ አኒ አና አልገፉሩ ረሒም እኔ ሩህሩህ አዛኝ መሆኔን ንገራቸው። እንደገናም ወአነ ዐዛቢ ሁወ አልዐዛቡ አልአሊም እንደገናም የኔ ቅጣት አሳማሚ ቅጣት መሆኑንም ግለጽላቸው። يسارعون في الخيرات ويدعوننا رغبا ورهبا وكانوا لنا خاشعين። እነዚያ ይሽቀዳደሙ ነበር በኸይር እኛንም ይለምኑን ይገዙን ነበር። ረገበን ወረሀበን ከጅለውም ፈርተው ለእኛም ይተናነሱ ነበር ይላል አላህ Subhanahu Wa Ta'ala። المؤمن بين الرجاء والخوف ሙእሚን በፍራቻና በክጃለት መካከል ነው። ለዚህ ነው አላህ ምን ያለው? فمن يعمل مثقال ذرة خيرا يره ومن يعمل مثقال ذرة شرا يره። لكن خوف من الله አንዳንድ ጊዜ ዑለማዎች አላህን መፍራት የሚለውን ራሱን የቻለ አርእስት ሰጥተውት ለምን ይመጣል? ምክንያቱም አብዛኛው ሰው ዛሬ ብታየው አላህን የመከጀል ጎን አላህን የመከጀል ምኑ እምነቱ ሰፍቷል። ይህም ምን ያሳያል? ይሄ ራሱ ምን ይገልጽልሃል? ሰው ልጆች ዛሬ እንዲህ በዱንያ ላይ መታለላቸው፣ በወንጀል ላይ መዘፈቃቸው፣ ሰው ልጆች እንደፈለጉ መዝለላቸው፣ ሐራም ነገሮችን አለመራቃቸው፣ እንደፈለጉ መሆናቸው ምንድነው የሚያሳይህ? ጃኒብ ረጃ እነሱ ዘንድ ምን ብሏል? ሰፍቷል። አላህ የውም አልቂያማ ገፉር ረሒም ነው። እሳት አያስገባኝም፣ የት ያስገባኛል? ጀነት ያስገባኛል የሚል ነገር እነሱ ዘንድ ሰፍቷል። ወልኸውፍ ኸውፍ ሚን አላህ አላህን Subhanahu Wa Ta'ala መፍራት ይሄ ራሱ ኢማንን የሚጨምርልህ አንድ ትልቁ ምክንያት ነው። ለዚህም ነው ዑለማዎች ይህን ነገር እንዳትዘነጋው ለብቻው የሚያመጡት። በሁለተኛ ደረጃ ለአንተም ኢማንህን የሚጨምርልህ ነው። በሶስተኛ ደረጃ ደግሞ ወደ አላህ የምትቃረብበት ነው። እንظር ነብዩ አለይሂ ሰላቱ ወሰላም ሰሓቦችም ከዕለታት አንድ ቀን አንድ መጣና ምን አላቸው? ኢነ الناس قد جمعوا لكم ሰው ልጆች ለእናንተ ሰብስበውላችኋል ጦር፣ መሳሪያ፣ ኃይል፣ ስንቅ ይዘው መጥተዋል፣ ሊወሯችሁ ነው፣ ፍሯቸው። إن الناس قد جمعوا لكم فاخشوهم ፍሯቸው። ሊፈሯቸው ነው አይደለም፣ አይፈሯቸው። ለምን? በመሰረቱ ማንን ነው የሚፈሩት? አላህን ስብሓነሁ ወተዓላ ነው የሚፈሩት። አላህን የሚፈራ ማንንም አይፈራም። እንظር ምን አሉ? ፈዛደሁም ኢማና ወቃሉ ሐስቡና አላህ ወኒዕመል ወኪል። ሊፈሩ ነው፣ እንደውም ኢማን ጨመረላቸው። በአላህ ስብሓነሁ ወተዓላ ተመኩ። ይቅር ሊፈሩ፣ ምክንያቱም አላህ አዟቸዋል፣ ነግሯቸዋል። ፈላ ተኽሸው الناس ወኽሸውኒ፣ ሰው ልጆችን አትፍሩ፣ ማንን ፍሩ? እኔን ፍሩ። ፈላ ተኻፉሁም ወኻፉኒ። ደሞም ፍራቻ ዝም ብሎ አይመጣም። ፍራቻ ዝም ብሎ አይመጣም። ወላሂ በውስጥ እንደነገርኩህ ቀልብህ ውስጥ ዒልም ከሌለ፣ ተውሂድ ከሌለ፣ መንሀጅ ከሌለ አላህን ልትፈራ አትችልም። ይሄ ሲኖር ነው አላህን መፍራት የምትችለው። አላህ ያዘዘህን ስታቅ፣ የከለከለህን ስትከለከል፣ አላህ እልቅናውና ቀድሩን ስታቅ፣ ዒልሙ ሲኖርህ ነው። አላህ ይላል ኢነማ የኽሻ አላህ ሚን ዒባዲሂ አልዑለማ። ከአላህን ስብሓነሁ ወተዓላ ከባሮች የሚፈሩት እነማን ናቸው? ዑለማዎች ናቸው። ይሄ ፍራቻ ለጅን ወይ ለመይት ወይ ለቀብር ወይ ደግሞ ለድንጋይ ለዛፍ ለማንም ከሰጠህ ከፈራህ ሙሽሪኩን ቢላሂ ስብሓነሁ ወተዓላ በአላህ አጋርተሃል። ምክንያቱም አላህ ምን ብሏል? አላህ ስብሓነሁ ወተዓላ ፈላ ተኻፉሁም ወኻፉን። شوف አላህም ሱረት አልጅን ምን ይላል? ወአነሁ ካነ ሪጃሉ ሚን አልኢንሲ የዑዙነ ቢሪጃል ሚን አልጅን ፈዛዱሁም ረሀቃ። ሰዎች ነበሩ አጋንንትን ፈርተው በእነሱ ይጠበቁ ነበር። እነዚህ አጋንንቶች ሰው ልጆች መፍራታቸውን ሲያውቁ ምን ጨመሩባቸው? ስቃይና መከራ፣ ሐሳብ፣ ጭንቅ ጨመሩባቸው። ወሀዛ ሽርክ፣ ይህም ሽርክ ነው። አላህን ስብሓነሁ ወተዓላ የምትፈራበትን ፍራቻ፣ ወደሱ የምትቃረብበትን ፍራቻ ለአጋንንት፣ ለቀብር አው ለወልይ አው ለምናምን ለምናምን መፍራት መስጠት። ቤት ልትገባ ስትል ተስተዒዝ ቢላህ፣ በአላህ ትጠበቃለህ። أعوذ بالله من الشيطان الرجيم أو أعوذ بالله السميع العليم من الشيطان الرجيم أو ምን ትላለህ? أعوذ بكلمات الله التامات من شر ما خلق ትላለህ። ይህን ብለህ ትገባለህ፣ ትሄዳለህ። ግልጽ የሆነ ጉዳት፣ ግልጽ የሆነ ضرر እያለ አትገባም። ምክንያቱም አላህ ምን ብሏል? ወላ ትልቁ ቢአይዲኩም ኢላ ተህሉካ ብሏል። ራሳችሁን ወደ ጥፋት ወደ ውድመት አጣሉ ብሏል። ላኪን ጂን ይኖራል አው አዛ አው ምናምን አው ጨለማ አው ማታውቀው ነገር ምናምን በአላህ ትጠበቃለህ። አላህን ብቻ ነው የምትፈራው። በአላህ ከተጠበቅ አላህ Subhanahu Wa Ta'ala ነገሩን ሁሉ እንደፈለገ ማድረግ ስለሚችል አላህም ስለሆነ ጠባቂ በአላህ ላይ ተመክተሃል፣ በአላህ ተጠብቀሃል፣ ሌላውን ነገር አትፈራም። አማ ቤት ልገባ ጅን ሊኖር ይችላል፣ ማረድ ለዛ ቤት እንደዚህ ችግር ሊኖር ይችላል፣ ለዛ ቤት ማረድ፣ አው ወንዝ ላይ የሆነ ነገር መጣል፣ አው ዳቦ ጋግሮ እንደዚህ መስጠት፣ አው ለዚያ እንትን፣ አው ለቀብር እንዲህ ማድረግ፣ አው ለዚያ ሰውዬ እንዲህ ያደርገናል፣ አው ልጅ ይከለክለናል፣ አው እንዲህ ያደርጋል። ይህ ለአላህ የሚገባውን ፍራቻ ለፍጡር እየሰጡ ነው። ይህ ሽርክ ነው። አማ አልኸውፍ الطبيعي ተፈጥሯዊ የሆነ ፍራቻ ከእሳት መፍራት፣ ጨለማ፣ ከጅብ፣ ከአንበሳ፣ ናም እነዚህ ነገራቶች ከተፈጥሮ ጋር ያሉ ነገራቶች ናቸውና አትወቀስባቸው። እነዚህ ነገራቶች ሳትፈራ ቀርተህ ራስን በማይጎዳ መልኩ እነዚህ ነገራቶች ሳትፈራቸው ቀርተህ ብትኖር ናም አንተ ጀግና ትባላለህ እንጂ ምን አትባልም፣ ፈሪ አትባልም። ቢኖር ፍራቻው ደግሞ ፈሪ አይባልም። ያኒ ተፈጥሮ ነው። ሰውየው ምን ሊፈራ ይችላል? ናም የሚገለውን ነገር ሊፈራ ይችላል። መሳሪያ፣ እሳት ሊፈራ ይችላል። የሚጎዳው ነገር እንደ አንበሳ ምናምን ያኒ የተለያዩ ነገሮችን ሊፈራ ይችላል። ይሄ አላህ ተፈጥሮ ውስጥ ያደረገው ነው። ሌላ ሶስተኛው ፍራቻ ምን አይነት ነው? ብዥታ። ብዥታ ማለት ገና ለገና ያልተከሰተ ነገር ያልሆነ ነገር ይሆናል ብሎ ምን ማለት መፍራት። ይሄ ክልክል ነው። ለምሳሌ ገና ለገና ምንን ይፈራል? ድህነት ይመጣል ብሎ ይፈራል። ይሄ ክልክል ነው። ይሄ ሸይጣን ባንተ ውስጥ የሚጥለው ፍራቻ ነው። ምክንያቱም ሸይጣን ምን ያደርጋል? አላህ እንደገለጸው አሸይጣኑ የዒዱኩም الفقር፣ ሸይጣን እናንተን ቃል የሚገባላችሁ በምንድን ነው? በድህነት ነው። 1000 ብር፣ 700፣ 800 ብር ወይ 500 ብር ደሞዝ ትኖረዋለች።
ይህቺማ አትበቃም ካገባሁኝ ምኗን ገና ልጅ ሊመጣ እንዲህ ሊኮን እንዲህ ሊራብ ምናምን የነበረችኝ አንድ ሰሃን እንደገና ለሁለት አንድ እንጀራ የነበረችው ዋ ዋ ዋ ዋ ዋ የነበረችውን ይላል። ምን አሳወቀህ የነበረችውን አላህ ምን ያኔ እንደሚያጠፋብህ? ሁሉም ሪዝቁን ነው የሚበላው። ያንተ ሪዝቅ አንድም ሰው አይበላብህም። ወላሂ ነው የምልህ አንድም ሰው ያንተን ሪዝቅ አይበላብህም። እጅህ ላይ ያለው ነገር አንድ ሰው ቀምቶ ቢበላው ያንተ ሪዝቅ አልነበረም። አላህ Subhanahu Wa Ta'ala ለእያንዳንዱ ሰው ሪዝቁን አድርጎለታል። አላህ Subhanahu Wa Ta'ala ምን ይላል? وما من دابة في الأرض إلا على الله رزقها። በምድር ላይ አንድም ተንቀሳቃሽ የለም በአላህ ላይ ሪዝቁ ቢሆን። خذ ነብዩ عليه الصلاة والسلام ምን አሉ? لن تموت نفس حتى تستوفي ماذا رزقها። አንዲት ነፍስ አትሞትም أو كما قال النبي عليه الصلاة والسلام አንዲት ነፍስ አትሞትም ሪዝቋን ጨርሳ يعني ምን እስክትገኝ ድረስ። የትም ሀገር ሂድ፣ የትም ቦታ ተቀመጥ፣ የትም ቦታ ኑር፣ አላህ Subhanahu Wa Ta'ala ሪዝቅህን ወስኖልሃል። አላህም ከልክሏል እነዚያ ካፊሮችን ልጆቻቸውን የሚገሉ ድህነትን ፈርተው ወላ ተቅትሉ አውላደኩም ልጆቻችሁን አትግደሉ ኸሽየተ ኢምላቅ ድህነትን ፈርታችሁ ነህኑ ነርዙቁኩም ወኢያሁም እኛ እንረዝቃችኋለን እነሱንም። አላህም ይላል ወመን የተቂላህ የጅዐል ለሁ መኽረጃ ወየርዙቅሁ ሚን ሐይሱ ላ የሕተሲብ። ባላሰበው በኩል አላህ ይረዝቀዋል። አላህን የሚፈራ አላህ መውጫ ያዘጋጅለታል። هذا الخوف እንዲህ አይነት ፍራቻ ለወደፊት ሪዝቅ አይመጣም፣ ስራ አላገኝም፣ ችግር ይመጣል፣ እንዲህ ይሆናል፣ ይሄ ያንተ ኃላፊነት አይደለም። ገይብም አታውቅም፣ በአንተ ላይ ክልክል ይሆናል እንዲህ አይነት ፍራቻ ሐራም። ሌላው አራተኛው ዝም ብሎ ወህም ማለት እንዳሁኑ ሆኖ ግን ምንድነው በቃ ዝም ብሎ ቡካት፣ ዝም ብሎ ጥላውን ሳይ መፍራት፣ ሰው ሲያልፍ በፍጥነት መደንገጥ መፍራት፣ ምንም አይነት ነገር ከሰርጓ በቃ መፍራት፣ ይሄ አይገባም፣ ይሄ አይገባም፣ መሆንም የለበትም። ሙእሚን እንደዚህ አይደለም መሆን ያለበት። ሙእሚን ጀግና፣ የተረጋጋ፣ የጸና መሆን ያለበት። ምንም አይነት ነገር ይምጣ መደንገጥ ወይ ወይ ምናምን ይሄ ላ ሐውለ ወላ ቁወተ መሆን የለበትም። ይቅርና አንተ ሐታ ሴቶች እንኳን ይወቀሳል እንደዚህ ከሆነ። لذلك عباد الله አላህን መፍራት ሲባል እንደ ቀላል ነገር አድርጋችሁ እንዳትይዙ። አላህን መፍራት ናም ተቅዋ ነው። ተቅዋ ሲባልም እንደገለጽኩላችሁ ቢልዕልም ነው። ዒልም እንዴት ነው የሚገኘው? በመማር ነው። መማር እንዴት ነው የሚገኘው? ጊዜ ሰጥተህ ለአላህ Subhanahu Wa Ta'ala ብለህ ዒልምን በመፈለግ ነው። ረመዳን ላይ ብቻ ሙሐደራ መስማት አይደለም። አመቱን ሙሉ ሰዓት ሰጥተህ ለአላህ ብለህ መማር፣ አንድ አያ፣ አንድ ሐዲስ፣ አንድ ዒልም፣ አንድ መስአላ፣ አንድ ጥያቄ እየጨመርክ እያደግክ እየጸናህ ራስን እየለወጥክ ቤተሰቦችንም እየለወጥክ በአላህ ትእዛዝ ላይ ቆመህ አላህ የከለከለውን እየራቅ በዚህ መልኩ ነው አላህን እየፈራህ የምትሄደው። ያወቅከውን እየሰራህ ከሄድክ ደግሞ አላህ Subhanahu Wa Ta'ala አላህን ከሚፈሩ ሰዎች ያደርግሃል። አላህ ይላል ወተቁላህ ናም ኢነማ የኽሻ አላህ ሚን ዒባዲህ ናም ኢነማ የኽሻ አላህ ሚን ዒባዲሂ አልዑለማ ይላል። ከባሮቹ አላህን የሚፈሩት እነማን ናቸው? ዑለማዎች ናቸው ይላል። በምን ምክንያት? አላህን በማወቃቸው ዒልምን በመማራቸው። ያንም ዒልም ልታገኘው ከፈለክ አላህን ስትፈራ ነው። ያንን ዒልም ልታገኘው ከፈለክ አላህን ስትፈራ ነው። አላህን ፈርተህ ስትማር ነው። ናም አላህ ምን ሐራም አድርጎብኛል፣ አላህ ምን አዞኛል፣ አላህ ምን ከልክሎኛል፣ አላህ ምን ይጠላብኛል፣ አላህ ምን ይወድልኛል፣ ምን ላርግ፣ በዱንያ ላይ እንዴት ልኑር፣ አላህን አስወድጄ እንዴት ይችን ዱንያ ልለፋት፣ ቀብር ውስጥ ሰላም እንዲሆንልኝ፣ አኺራ ጀነት እንድገባ አላህ Subhanahu Wa Ta'ala በሸሪዓው ምን አይነት ህግ አስቀምጧል ብለህ መማር ረመዳን ላይ ብቻ አይደለም፣ አመቱን ሙሉ ካንተ የሚፈለግ ነገር ነው። ዒልምን አግኝተህ አላህን ፈርተህ ዒልምን ስትማር አላህን ፈርተህ አላህ ይጨምርልሃል እውቀትን። አላህ ምን ይላል? ወተቁላህ ወዩዓልሙኩም ላህ። አላህን ፍሩት፣ አላህ ምን ይላችኋል? አላህ ያሳውቃችኋል። ወኢብኑ ከሲር ረሂመሁላህ ምን ይላል? መን ዐሚለ ቢማ ዐሊመ አውረሰሁ ላሁ ዒልመ ማ ላ ያዕለም። ባወቀው የሚሰራ ሰው አላህ ያላወቀውን እውቀት ምን ይለዋል? ያስወርሰዋል፣ አላህ ይጨምርለታል። አላህን ከፈራህ ደግሞ ኢኽላስ ይኖርሃል፣ ሪያ አይመጣብህ፣ ሽርክ አይመጣብህ፣ ኢኽላስህ ይጠነክራል። ለአላህ ባሪያ ተገዢ ትሆናለህ። ናም በዱንያ ላይ አላህ መፍራትን ያስፈልጋል። ዛሬ ሰው ልጆች ብታያቸው ይቅርና በልተው ጠጥተው ጠግበው ዱንያን አግኝተው ተርበው ተጠምተው ጾመኛ ሆነው ተቸግረው እንኳን አላህን ፍሩ ስትላቸው አላህን ሊፈሩ አልቻሉም። ይሄ በጣም ትልቅ ችግር ነው። አላህን መፍራት ሲባል ቀላል ነገር አይደለም። በቀላልም ነገር አይገኝም።
ካንተ ምን ይፈልጋል? ልፋት፣ መታገል፣ መንቀሳቀስ ይፈልጋል። ሓልህን ቀይረው፣ አላህ እንዲቀይርልህ፣ አላህ እንድትፈራ ከፈለግ አላህን ፍራው፣ ሓልህን ቀይር። አላህ ይላል إن الله لا يغير ما بقوم حتى يغيروا ما بأنفسهم። አላህ የሰዎችን ሓል አይቀይርባቸውም በራሳቸው ላይ ያለባቸውን ሓል እስኪቀይሩ ድረስ። አላህም ይላል إن الله لم يك مغيرا نعمة أنعمها على قوم حتى يغيروا ما بأنفسهم። አላህ በሰዎች ላይ ያወረደላቸውን ጸጋ አይለውጥባቸውም። መቼ ነው የሚለውጥባቸው? እስከ መች ድረስ? حتى يغيروا ما بأنفسهم፣ በራሳቸው ላይ ያለውን ነገር እስኪለውጡ ድረስ። አንተ አላህ ሲፈጥርህ አላህን የምትፈራ ንጹህ እስልምና ያዝክ ሰው አድርጎ ነው አላህ የፈጠረህ። ግን ሓልህን ስትቀይረው ወደ ወንጀል፣ ወደ ዱንያ፣ ወደ ሌላ፣ ወደ ገፈላት ስትገባ አላህ ሓልህን ቀየረብህ፣ እንዳትሰማው ቀልብህን አደረቀብህ። ናም አላህ ቀልብህን ያትምብሃል በስራህ ምክንያት። አላህ እንዳትፈራ የሚያደርግህ በስራህ ምክንያት ነው። ነቢዩ ዓለይሂ ሰላቱ ወሰላም ለምሳሌ ምን አሉ? አንድ ሰው ጁምዓ ሰላት ሶስት በተከታታይ ያለ ዑዝር ከቀረ ጠበዐ አላሁ ዐላ ቀልቢህ፣ አላህ በቀልቡ ላይ ምን ያደርግበታል? ያትምበታል። ሙናፊቆችም አላህ ቀልባቸውን ያተምባቸው በምን ምክንያት? ሓላቸውን ቀየሩ። ذلك بأنهم آمنوا ثم كفروا፣ ከዛ በኋላስ ፈጡቢዐ ዐላ ቁሉብህም፣ በቀልባቸው አላህ ምን አደረገባቸው? አተመባቸው። ከዛሊክ እንዲሁም በተቃራኒ ከገፍላ፣ ከመዘናጋት፣ ከዱንያ፣ ከወንጀል አላህን ካለ መፍራት ሓልህን ቀይረህ ወደ ዲን፣ ወደ ኢስቲቃማ፣ ወደ ዒልም፣ አላህን ወደ መፍራት ከለወጥክ አላህ ያግዝሃል። قال تعالى والذين جاهدوا فينا لنهدينهم سبلنا وإن الله لمع المحسنين። በእኛ መንገድ የሚታገሉ አላህ ይመራቸዋል፣ እመራቸዋለሁኝ አለ መንገዶቻችን። وإن الله لمع المحسنين፣ አላህ ከማን ጋር ነው? ስራን ከሚያሳምሩ አላህን ከሚፈሩ ጋር ነው። يقول تعالى إن الله مع الذين اتقوا والذين هم محسنون። አላህን ከሚፈሩ ጋር ነው። እንዲሁም አሳምረው ዒባዳቸው ምን ከሚሉ ከሚሰሩ ጋር ነው ይላል። ወአብሽር፣ አላህን ከፈራህ፣ የሚታዘዘውን ከታዘዝክ፣ የሚከለከለውን ከተከለከልክ አብሽር። አላህ ምን ይላል? إن الذين قالوا ربنا الله ثم استقاموا፣ በሞት ሰዓት አላህ ጌታችን ብለው ቀጥ ያሉ በሞት ሰዓት ምን አይነት ስጦታ አላቸው? ተተነዘሉ عليهم الملائكة፣ መላኢኮች በእነሱ ላይ ይወርዳሉ። ምን እያሏቸው? አላ ተኻፉ ወላ ተሕዘኑ፣ አትፍሩ፣ ፍራቻ አብቅቷል፣ ዛሬ ፍራቻ የለም። አላ ተኻፉ ወላ ተሕዘኑ፣ አተክዙ። ነሕኑ አውልያኡኩም፣ እኛ መላኢኮች የእናንተ ወዳጆች ነን። في الحياة الدنيا وفي الآخرة፣ በዱንያም ህይወት በአኺራም ላይ አብሽሩ ይባላል። ናም አላህም በሐዲስ አልቁድሲ ይናገራል። ባሪያዬ ሁለት ፍራቻ የለውም ይላል። ሁለትም መረጋጋትና አማን የለውም። በዱንያ ላይ በሰላም በአማን ከኖረ ተረጋግቶ አኺራ ላይ አስፈራራዋለሁ። በዱንያ ላይ ፈርቶ እኔን ከኖረ አኺራ ላይ አማን እሰጠዋለሁ። ሀከዛ ተቃራኒ ነው ጉዳዩ። በዱንያ ላይ ሰላም ይዘህ ከኖርክ አኺራ ላይ አላህ Subhanahu Wa Ta'ala ምን እንደሚያደርግህ አታውቅም። በዱንያ ላይ አላህን ፈርተህ ከኖርክ ግን አኺራ ላይ አላህ ሰላምን ይሰጥሃል። አማን ሰላም። إن الذين قالوا ربنا الله ثم استقاموا فلا خوف عليهم ولا هم يحزنون። እነዚህ አላህ ጌታችን ነው ብለው ቀጥ ያሉት ምንም ፍራቻ የለባቸውም፣ አያዝኑም። አኺራ ላይ በዱንያ ላይ ፈርተው ፈርተው አላህ አኺራ ላይ ፍራቻቸውን ወደ ደስታ ያዘዋውርላቸዋል። አላህ Subhanahu Wa Ta'ala ፍራቻቸውን ያስወግድላቸዋል። አብሽሩ ይባላሉ። وأبشروا بالجنة التي كنتم توعدون نحن أولياءكم في الحياة الدنيا وفي الآخرة። نعم እኛ በዱንያ ላይ ወዳጆቻችሁ በአኺራም ላይ ولكم فيها ما تشتهي أنفسكم ولكم فيها ما تدعون። ስሜታችሁ የሚፈልገው ነገር ሁሉ አለ ጀነት ውስጥ፣ የምትሞግቱትም ነገር ሁሉ አለላችሁ ጀነት ውስጥ። نزلا من غفور رحيم፣ አዛኝ ሩህሩህ ከሆነው ጌታ የተሰጣችሁ ስጦታ ጀነት ነው። فلذلك ሰውየው አላህን ከፈራ አኺራው ይህን ይመስላል። በዱንያ ላይ አላህን ከፈራ ዱንያ ላይ አላህ የሚያመጣበትን በላ አይታወቅም። የሚመጣበት ችግር፣ የሚመጣበት በላ፣ የሚመጣበት ስቃይ አኺራ ላይ ከሚያገኘው ሙሲባ ማለት አኺራ ላይ ከሚያገኘው በላና ፊትና፣ ቅጣት፣ ስቃይ ኸውፍ ሚን አላህ ከአላህ Subhanahu Wa Ta'ala መፍራት የሚመነጨው ከቀልብ ነው። ይህም ከቀልብህ እንዲመነጭ ከፈለክ خذ العلم፣ ዒልምን ያዝ፣ ተማር፣ ሐላልና ሐራም መንሀጅህን፣ ዓቂዳህን፣ ቁርአንህን፣ ሐዲስህን፣ ዲንህን እወቀው፣ ያዘው፣ ስራበት፣ ተገንዘበው፣ ዳዕዋ አድርግበት፣ ሰብር አድርግበት። ናም ነቢዩ ዓለይሂ ሰላቱ ወሰላም ከሰው ልጆች ሁሉ አላህን ይበልጥ ይፈሩ ነበር። ዒልምን ይይዛሉ፣ ይሰሩበታል፣ ዳዕዋ ያደርጉበታል። በሚመጣባቸው ችግር ሁሉ ሰብር ያደርጋሉ። አንተም ነብዩ አለይሂ ሰላቱ ወሰላም ከሰው ልጆች ሁሉ አላህን የሚፈሩ ስለሆኑ ለአንተም መልካም ጥሩ የምትከተላቸው ሰው ብሎ ማለት እሳቸው ስለሆኑ ናም እሳቸውን ትከተላለህ። አላህም ብሏል ለቀድ ካነ ለኩም ፊ ረሱሊላሂ ኡስወቱን ሐሰና። ወኢላ ሁና ወላሁ አዕለም።
ቢስሚላህ ራህማን ራሂም። ሃይመን ተብሎ መጠራት ይቻላል ወይ? ትርጉሙስ ምንድን ነው?
ሃይመን ተብሎ መጣራት ይቻላል ወይ? ስም ሃይመን አልገባኝም።
ሃይመን ነው የሚለው።
አይመን ወላሂ አለም። እኔ እስካሁን አይመን ላይ ወላ ማዕናውን አላወቅኩትም። አይመን ማለት ምን ነው? አህለል ኸይር አው ወይንም ኸይረኞች ወይንም የውም አልቂያማ አህለል የሚን የሚል ማዕና ካለው ተዝኪያ ስላለበት ተዝኪያ ያለበት ስም ሁሉ ላ የጁዝ። አማ አይመን ሌላ ማዕና ካለው ወላሂ አለም አላወቅኩትም። አይመን የሚል ስም ደግሞ ዑለማዎች ሲከለክሉ አልሰማሁም። ወላሂ አለም።
ረመዳን የጥምጣም ወር አድርገውታል አንገታቸው ላይ፣ ሴቶችንም ነሲሃ አድርግላቸው ከወንድ ጋር ተሸቡህ አይሆንባቸውም ወይ?
ሴቶች በረመዳን ጥምጣም አድርገዋል፣ የወንዶችን ማለት ነው። በረመዳን አይደለም፣ ከረመዳን በፊትም ከረመዳን ተጀምሯል። እነሱ ጥምጣም ማድረጋቸው ያኒ ዝም ብሎ ከመሬት ተነስተው ያረጉት እንዳይመስል። ያንን ጥምጣም ሊያረጉበት የቻሉት ሙስሊሞች ሴቶች በምን ምክንያት ነው? ተተቡዕ አልኩፋር ካፊሮችን በመከተል ነው። ካፊሮችን በመከተል ነው። ይህን ነብዩ አለይሂ ሰላቱ ወሰላም ተናግረዋል። ለተተቢዑነ ሰነነ መን ካነ ቀብለኩም ሐዝወ አልቁዘቲ ቢልቁዛ ሐታ ለው ደኸሉ ጁሕረ ضብ ለደኸልቱሙህ። ከእናንተ በፊት የነበሩ ኡማዎች ትከተላላችሁ፣ ፋና በፋና ኮቴ በኮቴ የضብ ጉድጓድ ቢገቡም ትገባላችሁ አሉ የአላህ መልእክተኛ። እንظር እነዚህም ሴቶች ከዚህ በፊት ይህን ጥምጣም ከማድረጋቸው በፊት በፀጉር አበጣጠር፣ ፀጉር አተኳኮስ፣ ሌላንም ልብስ በመልበስ ሌሎችንም ነገራቶች በማድረግ በአኗኗርም ደረጃ በአነጋገርም በአበላልም በአጠጣጥም በአስተኛኝ በሁለመናቸው እየተከተሏቸው ነበር። ካፊሮችም ይህን ጥምጣም ሲያደርጉ መልሰው አረጉት። እነሱ ያረጉት ይህ ጥሩ ነገር ነው መጥፎ ነው ስለሆነ አይደለም። ዛሬ ሸሪዓተል ኢስላም አይደለም ሚዛኑ ለሙስሊሞች። የሚያሳዝንህ ይሄ ነው። ዒልም አይደለም ሚዛኑ ለአንድ ነገር ሐራም ነው ሐላል ነው መጥፎ ነው ጥሩ ነው የሚል። ዛሬ ጥሩ ነው መጥፎ ነው ሚዛኑ ማን ነው? አስቴርና ሌሎቹ ናቸው። ከበደና ለማ ናቸው። ጠፋ ምናምን እነዚህ ናቸው ሚዛን የሆኑት። አንድ ነገር ጥሩ ለማለት ካፊሮች አድርገውታል፣ ለብሰውታል፣ እነሱ ዘንድ ጥሩ ነው ጥሩ ነው ያደርጋል። መጥፎ ነው እነሱ ዘንድ አያደርገውም። ወለው እስልምና ቢያዘውም። እስልምና ምን ይወዳል ካንተ? እስልምና ካንተ ምን ይወድ ነበር? ጥምጣምህን ማረግ፣ ቀሚስህን መልበስ፣ ሽርጥህን ማረግ ይህን ይወድልህ ነበር እስልምና። ምን ይጠላብሃል? ቢንጣልን ማረግ፣ ጅንዝን ማረግ፣ ፓንክ መቆ ይህን ይጠላብሃል። ግን ዛሬ ሰው ልጆች የሚወዱት ምንድነው? ጅንዝን ማረግ፣ ኮትን፣ ከረባታ ምናምን። ለምን? ካፊሮች ጥሩ ስላሉት። شريعة الإسلام ይወዳል ይጠላዋል፣ ቦታ የለውም። لكن ምንድነው የሚከተሉት? ካፊሮች። ነብዩ عليه الصلاة والسلام ለወደፊት ይሆናል ያሉት ነገር ይሄ ነው። ትከተላላችሁ ካፊሮችን ኮቴ በኮቴ። نعم ሲላጫየው ይላጫል፣ ሲላጫየው ይላጫል፣ ሲያጨሳየው ያጨሳል፣ ሲቅማየው ይቅማል፣ ሲጠጣየው ይጠጣል፣ ዝሙት ሲያረግ ዝሙት ያረግ ያረገውን ሁሉ ለማድረግ ይነሳል። እናቱን ቢገናኝ ካፊር እሱም እናቱን ይገናኛል። ይህም አይቀሪ ነገር ነው፣ የተከሰተ ነው። نعم መብት ነው ሲል እሱም መብት ይላል። ከየት አመጣኸው? شريعة الإسلام ነው ላንተ ዲን፣ شريعة الإسلام ነው ላንተ ህግ፣ شريعة الإسلام ነው ላንተ የሚቆጣጠርህ፣ شريعة الإسلام ነው የሚመራህ፣ ቁርአን ሐዲስ ነው የሚያስተዳድርህ። ማንም ማንም አይደለም፣ ምንም አይደለም። አላህ ቁርአን ለምን አወረደ? ነብዩን ለምን ላከ? ሐዲስ ለምን ተቀራ? ዝም ብሎ ጨዋታ ቅሳ አይደለም። ሴቶችም ከዚህ አኳያ ነው፣ ሴቶችም ከዚህ አኳያ ነው የሚከተሉት፣ ሌላ ነገር አይደለም። አላህን ስለማይፈሩ ነው ነገርኳችሁ። የአላህ ፍራቻ ስለሌለ ነው ዛሬ ዱንያ ውስጥ መዘፈቅ ነው። አላህ እኮ ያስጠነቅቃል በቁርአን ምን ይላል?
إذ الأغلال في أعناقهم والسلاسل يسحبون። እነዚያ ሰዎች አሉ አግላል ማሰሪያ አንገታቸው ላይ ይደረግባቸዋል። ሰንሰለትም በሰንሰለት ይታሰራሉ። يسحبون ይጎተታሉ። በዛ ወዴት ነው የሚጎተቱት? ወዴት ነው የሚሳቡት? شوف في الحميم በተቀጣጠለ እሳት ውስጥ፣ ثم في النار يسجرون ከዚያም እሳት ውስጥ ያስገቧቸዋል፣ እዛ ውስጥ ይጥሏቸዋል። ይህም ብቻ አይደለም፣ ስቃዩን አይችሉትም። መለከል خازن ጀሃነም ማሊክን ምን ይሉታል? ونادوا يا مالك አንተ ማሊክ ሆይ፣ የጀሃነም ዘበኛ ማሊክ፣ ونادوا ተጣሩ፣ يا مالك ብለው ليقض علينا ربك ጌታህ ይግደለን ያጥፋን፣ አልቻልነውም፣ ሞትን መርጠናል። ማሊክ ምን ይላቸዋል? قال إنكم ماكثون ምንም አትደረጉም፣ እዚህ ውስጥ ትዘወትራላችሁ፣ ቦታ የላችሁም፣ አትሰሙ። አላህም ካፊሮች፣ አመፀኞች፣ ፋጅሮችን ምን ይላቸዋል? قال اخسئوا فيها ولا تكلمون እዛ ተዋረዱ፣ አታናግሩን፣ አታናግሩን፣ እዛ ትዘወትራላችሁ። አላህ በቁርአን ይህን የተናገረ ግን የሚሰማው የለም፣ የሚያሰነትነው የለም። ዛሬ የሚሰማው የማን ንግግር ነው? ሬዲዮ ነው። ከፈታል። ምን አለ አከሌ ፕሮፌሰር፣ ምን አለ አከሊት፣ ምን አለች አከሊት ዘፋኝ፣ ምን አለ አከሊት ዘፋኝ፣ ምን አለ ያ ዶክተር፣ ምን አለ ያ ፕሮፌሰር፣ ያ ፈላስፋ፣ ያ ምናምን ይከፈታል ይላል። ወበቃ خلاص ይሞላል፣ ጭንቅላትን ይወጣል፣ ግንዛቤ ይወጣል። እንዴት መሰለ፣ እንዴት አየኸው ዛሬ፣ እንዲህ ተባለ፣ እንዲህ ተወራ፣ እንዲህ ሐያት ነው ይሄ። ይህ ሐያት ነው፣ ይሄ ኑሮ ነው። በሃይም የእንስሳ ኑሮ አላህ ያዋረዳቸው ከእንስሳ የባሱ የጠመሙ ስሜታቸውን የሚከተሉ ተዋራጅ ነጃሳ ያላቸው አንተ ዛሬ አልቀህ ከፍ አድርገህ ተከትለህ ባለባበስ በአኗኗር ወከዛሊክ እሷም በሁለመና በጺምህን በመላጨት ጅንዝ በማለት በመወጣጠር ምን በማለት ሰንሰለት አንገቱ ላይ ሰንሰለት ሲያደርግ እንደ ውሻ አንተም ተነስተህ እንደ ውሻ ሰንሰለት ታደርጋለህ። የሚጎተት ነገር እኮ ነው ሰንሰለት የሚደረግበት አንገቱ ላይ። ስለዚህ አላህ Subhanahu Wa Ta'ala የውም አልቂያማ እነዚያ ወደ ጀሃነም የሚገቡ ሰዎች በሰንሰለት አንገታቸው ላይ ተደርጎባቸው ነው። ኢዝ الأغلال في أعناقهم እያለ እኮ ነው። ውርደት እኮ ነው። ዛሬ እሱ አደረገ ታረጋለህ። ለነገሩ ከዚህም የባሰ ነገር እየተደረገ ነው። ቅርና ይሄ ውሻ እንኳን ውሻ ጋር የሚኖሩ ለውሻ ውርስ የሚሰጡ ውሻን እንደ ሰው መብት የሚሰጡ ውሻን የሚንከባከቡ ከሰው ልጆች ይሻላል የሚሉ ውሻን ላ ሐውለ ወላ ቁወተ ኢላ መልሰው የሚበሉ ሰዎች እኮ ናቸው። ስጋውን የሚበሉ መልሰው ጠብሰውት የሚበሉት እንደ ሰው መብት አለው እያሉ ከሰው ይሻላል እያሉ መልሰው አርደው ምን ይሉታል? ይበሉታል። هذا እነዚህ አይነት ሰዎች ናቸው አላህ ያዋረዳቸው። አንተ ግን አልቀህ ከፍ አድርገህ ምን ስለሆነ ነው? ኮቱ ላይ ትከሻው ላይ ጥጥ አድርጎ ወይንም ስፖንጅ አድርጎ እንዲህ ስለነፋው ነው? ምንድነው ያ አኺ? ምንድነው የሚያታልህ? ምንድነው የሚሸውድህ? ምን ስለሆነ ነው? አላህ Subhanahu Wa Ta'ala ያዋረደው ሰው አንተ ዘንድ የላቀ ይሆናል? በምን ሂሳብ በየትኛው ካልኩ በምን ተገኘ? እንዴት ሆነ? እንዴት ሊገኝ ቻለ? አላህ Subhanahu Wa Ta'ala የነገረህ የላቀ ሰው የምትሆነው በአንድ ነገር ብቻ ነው፣ ቁርአንና ሐዲስን በመከተል خلاص لا የለውም ሌላ። አላህ ምን ይላል? يرفع الله الذين آمنوا منكم አላህ ከእናንተ ያመኑትን ከፍ ያደርጋል። እንዲሁም والذين أوتوا العلم درجات ዒልምም የተሰጣቸውን ሰዎች ምን ያደርጋቸዋል? ከፍ ያደርጋቸዋል። ላኪን ነብዩ عليه الصلاة والسلام የተናገሩት አልቀረም። መከተል ኮቴ በኮቴ ፋና በፋና በአነጋገር እንኳን ሰው እየተከተላቸው ነው። በአኗኗር በአበላል ሱብሃንአላህ ሁሉም ለብቻው ሙስሊም ዛሬ ሳህን ይዞ አይደል ቁጭ የሚለው ለብቻው ሾካ ማንኪያ በግራው እየበላ በግራው እየጠጣ ይሄ ከየት አምጥቶት ነው? ከየት ወርሶት ነው? እንደ ስልጣን እየቆጠረው ቆሞ መብላት እየተሽከረከረ ቦፌ ላይ ምናምን እየሳቀ ላ ሐውለ ወላ ቁወተ ኢላ ቢላህ ከየት የመጣ ነው? የእስልምና ባህሪ ይሄ ነው አይደለም፣ ወላሂ አይደለም። ነብዩ አለይሂ ሰላቱ ወሰላም ትልቅ የሆነ ሳህን ትሪ ነበራቸው፣ ይታወቃል ከትልቅነቱ። ሰሃቦች በሚቸገሩ ሰዓት እንዲሰራበት አድርገው በዚያ ሙሉ አምጡት ይሉ ነበር። ያመጡታል፣ መሀል ላይ ቁጭ ይላል። ሰሃቦች ተሰብስበው ሁሉም በጉልበቱ የተንበረከከ ቁጭም ያለ እንዲህ እያለ እጁን እየሳበ የሚበላም ይኖራል። ነብዩ አለይሂ ሰላቱ ወሰላም ብዙ ናቸው ተፈራርቃችሁ ብሉ አላሉም። ነብዩ አለይሂ ሰላቱ ወሰላም በጣም ሰው ልጆች ከ1000 ምናምን በላይ ሲሆንባቸው ሰሓቦች የተራቡት ምን ያደርጉ ነበር? አስር አስር ግቡና በአንድ ትሪ ብሉ ነበር የሚሉት። ተለያዩ ሁሉም በሰሃን አይሉም ነበር። እሳቸውም ራሳቸው በዛ ትልቅ ሰሃን ላይ በጉልበታቸው ላይ ሆነው እጃቸውን እንዲህ እየጣሉ ነበር የሚበሉት። ዛሬ ግን ሱብሃንአላህ እነሱ ትልቅ ቦፌ ያስገባሉ። እያንዳንዷ ቦፌ ማስገባት አለባት። ቦፌው ላይ ሳህን፣ ማንኪያ፣ ሾካ ምናምን የሁሉ መደርደር አለበት። ትደረድራለች። ቤቷ ውስጥ ምናምን ተሰቀለ ትሰቅላለች። ምናምን ወንበር መጣ ታስገባለች። ቤቱ ቅርጽ እነሱ እንዲህ አጣመው ሰሩት፣ አጣማ ትሰራለች። هذا هو መግቢያ መውጫው አንድ ካረጉት ያረጉታል እነሱ። لا حول ولا قوة إلا بالله። ማህበራዊ ኑሮ ትድድር ምናምን ምናምን እስኪ ከቁርአን ከሐዲስ ማህበራዊ ኑሮ ምናምን ምናምን ብሎ የሚሰበስብልህና የሚሆንልህ አምጣ እስኪ። የለም። አላህ በቁርአን ያለው ምንድነው? يا أيها الذين آمنوا لا تتخذوا عدوي وعدوكم أولياء تلقون إليهم بالمودة وقد كفروا بما جاءكم من الحق። እናንተ አማኞች የኔን ጠላት የእናንተን ጠላት ወዳጅ አድርጋችሁ እንዳትይዙ። تلقون إليهم بالمودة ወዳጅነትን ወደ እነሱ ትሰጣላችሁ፣ ትወረውራላችሁ። وقد كفروا በእርግጥ ከፍረው بما جاءكم من الحق ወደ እናንተ በመጣው ሐቅ። አላህም ይላል ولن ترضى عنك اليهود ولا النصارى حتى تتبع ملتهم። ይሁዳ ነሳራ አይወድሁም የእነሱን መንገድ እስካልተከተልክ ድረስ። يا أخي في الله ልብ በልና አስተውል። ይቅርና ዲንህን አጥብቀህ መያዝ አይደለም